ውድ ኦርቶዶክሳውያን፣ ለጆሮው የሚሰቀጥጥ ዜና በሚሰማበት በዚህ አስጨናቂና አስቸጋሪ ዘመን የቅዱሳኑን የሰማዕትነት ተጋድሎና ታሪክ እንዲሁም ታምራት መስማት፣ ሰምተን በረከትን ማግኘት በእውነቱ ለነፍሳችን ጽድቅን ለሕሊናችን ዕረፍትን ይሰጣል። ታዲያ ይህንን ቅዱስ ቃል ለብዙሃኑ ይደርስ ዘንድ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ ስንል በቅዱሳኑ ስም በአክብሮት እንጠይቃለን። አሁን የዕለቱን የስንክሳር ክፍል የምንሰማበት መልካም ሰዓት ነው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 ቀን በዚች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ታየች። ደብረ ምጥማቅ የአርያም ንግሥት የሰማይና የምድር እመቤት የሰውነታችን መመኪያ ቅድስት ድንግል ማርያም በዚህች ዕለት በምድር ግብፅ ለተከታታይ ቀናት ተገልጻለች። ጥንተ ነገሩ እንደምን ነው ቢሉ ስለ ስሙ አጠራሩ ስግደት ይሁንና ለስመ አጠራሩ ስግደት ይሁንና ጌታችን ኢየሱስ ክርስቶስ ወደ ምድረ ግብፅና ኢትዮጵያ በተሰደደ ጊዜ ከድንግል እናቱ ከዮሴፍና ሰሎሜ ጋር ዛሬ ደብረ ምጥማቅ በሚባል ቦታ ላይ አርፎ ነበር። ቦታውን ባርከው ለዘላለም ያንቺ መገለጫ ይሁን ብሎ ቃል ኪዳን ገብቶላት ነበር። ጊዜው በደረሰ ሰዓት ደብረ ምጥማቅ ተገድሞ የበርካታ መነኮሳት ቤት ሆነ። እመቤታችንም በልጇ ፈቃድ ግንቦት 21 ቀን አእላፋት መላእክትን፣ ጻድቃን ሰማዕታትን አስከትላ መጣች። በዚያ ሕዝበ ክርስቲያንም አሕዛብም ተሰብስበው ለ5 ቀናት ከእመብርሃን ጋር ይሰነብታሉ። እንግዲህ ልብ በሉት፣ እንኳን የአርያም ንግሥት የአምላክ እናት እመቤታችን ይቅርና በዚህ ዓለም ሰይጣን ቤቱ ያደረጋቸው የመዝናኛው ኢንዱስትሪ ዝነኛ ሰዎችን ለማየት የዘመናችን ሰዎች እንዴት እንደሚቸኩሉ። እመቤታችን በአካል በመመልከት አይደለም ስሟን መጥራት ነፍስን ከስጋ መለየት የሚችል ጣዕመ ደስታ አለው። ባይሆን ይህን ለሚገባው ላደለው ብቻ ነው። የደብረ ምጥማቅና የአካባቢዋ ሰዎች ከእመቤታችን ጋር የሚቆዩባቸው ቀናት የዘላለም ሕይወት ስንቅ የሚይዙባቸው ናቸው። ፈልገው የሚያጡት ጠይቀው የማይፈጸምላቸው ምንም ነገር አልነበረም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክት ለድንግል ማርያም ሲሰግዱ ይታዩ ነበርና እመብርሃንም እየመላለሰች ትባርካቸው ነበር። እነዚያ እርሷን ያዩ ዓይኖች፣ በፊቷ የቆሙ እግሮች ክብር ይገባቸዋል። 5 ዕለታት ሲፈጸም ሕዝቡ እመቤታችንን በእንባ ይሰናበታታል። እመብርሃንም በብርሃን መስቀል ባርካቸው ከቅዱሳኑ ጋር ታርጋለች። በእውነት ያለ ሐሰት የእመቤታችን ምልጃና ጸሎት አይለየን። በዚችም ዕለት የከበረ አባት አባ መርትያኖስ አረፈ። ይህ አባት በልጅነቱ ከአንድ ቅዱስ የሆነ አረጋዊ አባት ዘንድ መንኩሶ ታላቅ ገድልን ተጋደለ። ከዚህም በኋላ ሐመሮነህ ወደምትባል በቂሳሪያ ወዳለች ገዳም ሂዶ በዚያች እጅግ የበዛ ገድልን ተጋደለ። በጸሎት በጾም በስግደትም በሌሊትና በመዓልት በመትጋት እየተጋደለ 67 ዓመትን በኖረ ጊዜ የገድሉንና የትሩፋቱን ወሬ በየቦታው ሁሉ ተሰማ። እነሆ አንዲት በክፉ ሥራዋ በዝሙቷ የታወቀች ኃጢአተኛ አመንዝራ ሴት ሰማች። ጽድቁን ቅድስናውን በመናገር የሚያመሰግኑትን እንዲህ አለቻቸው። እናንተ ታመሰግኑታላችሁ፣ እርሱ የሚኖረው በዱር ነው፣ የሴት ገጽ ከቶ አያይም። እኔም ቢያይ ድንግልናውን አጥፍቼ ቅድስናውንም ባረከስኩት፣ ትርህምቱን ባፈረስኩት ነበር። እነርሱ ግን ጥንክርናውን ስለሚያውቁ ተከራከሯት። ስለዚህም በመካከላቸው ክርክር ሆነ። ሂጄ ከእኔ ጋር በኃጢአት ብጥለው ምን ትሰጡኛላችሁ? አለቻቸውና ገንዘብ ሊሰጧት ተስማሙ። ያን ጊዜም ተነስታ ጌጦቿን፣ ልብሶቿን፣ ሽቶዎቿን ያዘች። መልኳም እጅግ ውብ የነበረች ፊቷም ተከናንባ ጨርቅ ለብሳ ወደ በዓቱ ሄደች። ልብሷንና ጌጦቿንም ለብቻቸው ከከረጢት አስራ ያዘች። ከበዓቱም ቅርብ በሆነ ቦታ ተሰውራ እስከሚመሽ ቆይታ የበዓቱን ደጃፍ አንኳኳች። አራዊት እንዲበሉኝ በውጭ አትተወኝ፣ እኔ መጻተኛ ነኝና መንገድንም ተሳስቼ ወደዚህ ደረስኩ አለችው። እርሱም በልቡ አሰበ፣ በውጭ ብተዋት አራዊት ይበሏታል፣ ባስገባትም ስለ እርስዋ ጦር በእኔ ላይ ይነሳብኛል አለ። ከዚህም በኋላ ከፈተላት። በዚያችም በዓት ውስጥ ትቷት ወደ ሌላ ቦታ ፈቀቅ አለ።
እርሷ ግን ልብሶቿን ለብሳ ጌጦቿን ተሸልማ ሽቱዎቿን ተቀብታ ወደ እርሱ ገባች። ከእርሷ ጋርም እንዲተኛ ፈልጋ ከዚህ ማንም የሚያይ የለም አለችው። ቅዱሱም የሰይጣን ማጥመጃ እንደሆነች አውቆ ጥቂት ታገሽኝ፣ መንገድን እስታይ እግዚአብሔርን የማንፈራ ከሆነ እንደኛ ያሉ ሰዎችን ላንፈራቸው ይገባናል አላት። ይህንንም ብሎ ከእርሷ ዘንድ ወጣ። ታላቅ እሳትም አንድዶ እግሩን ከውስጡ ጨመረ። ነፍሱንም የሲኦልን እሳት የምትችይ ከሆነ ኃጢአትን ስሪ አላት። በዘገየም ጊዜ ወደ እርሱ ሄደች። በእሳት ውስጥም እግሩን ሲያቃጥል አይታው እጅግ ደነገጠች። ከእሳትም ውስጥ ጎትታ አወጣችው። ልቧም ወደ ንስሐ ተመለሰ። ልብሷንና ጌጦቿን ከላዩ አውጥታ ጣለች። ከእግሩ በታች ሰገደች። ለነፍሷ ድህነትን እንዲረዳት ለመነች። እርሱም ይህ ዓለም ፍላጎቱ ሁሉ ኃላፊ እንደሆነ ያስተምራት ይመክራት፣ ልብ ያስደርጋትም ጀመር። እርሷም በጨከነ ልብ ንስሐ ገባች። ከዚህ በኋላ በአንድነት መኖር አግባብ አይደለም ብሎ ወደ ደናግል ገዳም ወሰዳት። ጠብቃትም ዘንድ አመምኔቷን አደራ አላት። በቀረ ዕድሜዋም በገድል ተጠምዳ እግዚአብሔርን አገለገለችው። ወደ በጎ ሽምግልናም ደረሰች። የመፈወስ ሀብትም አድሮባት ብዙዎቹን በሽተኞቹን አዳነች። የከበረ አባት መርቲያኖስ ግን ሌላ ሴት እንዳያመጣበት ፈርቶ በባህር መካከል ወዳለች ደሴት ገብቶ በዚያ የሚኖር ሆነ። አንድ ባለ ታንኳም የእጅ ስራውን እየሸጠ ምግቡን ያመጣለት ነበር። ከብዙ ዘመናት በኋላም መርከብ ተሰብራ ሰጠመች። አንዲት ሴትም በመርከብ ስባሪ ተጣብቃ አባ መርቲያኖስ ወዳለበት ደሴት የባህሩ ማዕበል አደረሳት። ባያትም ጊዜ ደነገጠ አደነቀም። ከእርሷ ጋር በአንድነት ስለመኖሩ አዘነ። የእግዚአብሔርንም ቃል አስተምሮ የምንኩስና ልብስ አለበሳት። ምግቧንም አዘጋጀላት። ለእኛ በአንድነት መኖር አግባብ አይደለም አላት። ያንንም ደሴት ትቶላት ወደ ባህሩ ተወርውሮ ገባ። አንበሪውም ተሸክሞ ወደ የብስ አወጣው። 108 አገሮችንም እስኪያዳርስ በአገሮቹ ባሉ ገዳማት ሁሉ ከዚያ ቀን ጀምሮ የሚዞር ሆነ። በአንድ ቦታ እንዳይቀመጥ አስቦ ነው። ከዚህ በኋላም ዕረፍቱ ጊዜ እንደቀረበ አውቆ በበዓቱ ውስጥ ራሱን እስረኛ አደረገ። ኤጲስቆጶስንም ጠርቶ ከመጀመሪያው እስከ መጨረሻው ገድሉን ሁሉ ነገረው። ኤጲስቆጶስም ከጸጋው ገናናነት የተነሳ አደነቀ። ከዚህ አስቀድሞ እግዚአብሔር መልአክ ኤጲስቆጶስ ስለ አባ መርትያኖስ ሥጋ እንዲያስብ ነግሮት ነበር። ከዚህም በኋላ ነፍሱን በእግዚአብሔር እጅ ሰጠ። ኤጲስቆጶስም በታላቅ ክብር ገንዞ ቀበረው። ያች ሴት ግን እስከ ዕረፍቷ ቀን ባለመርከብ የሚጎበኛት ሆነ። ባረፈችም ጊዜ ሥጋዋ እንደ በረዶ ነጥቶ አገኟት። ሥጋዋንም ወደ ሀገሩ ተሸክሞ ወስዶ ቀበራት። ቅዱስ አሮን ሶርያዊ። በዚህች ዕለት ከልጅነቱ ጀምሮ ተጋዳይ የሆነ አባ አሮን ሶርያዊም አረፈ። ለዚህ ቅዱስ የመፈወስ ድንቅ ተአምራትን የማድረግ ሀብት ተሰጥቶታል። ይኸውም እንግዶች መነኮሳት ወደ እርሱ በመጡ ጊዜ የርግብ ግልገሎችን አብስሎ አቀረበላቸው። ሥጋ አንበላም ባሉት ጊዜ በላያቸው አማትቦ እርግቦች አድኖ እንዲበሩ አደረጋቸው። ደግሞም በተራራ ላይ ገዳም ሰራ። ውሃውም ከተራራው በታች የራቀ ነበረ። በጸለየና በእጁ ባማተበ ጊዜ ስቦ ከተራራው ላይ አወጣው። በአንድ ቀንም ሰይጣን በክፋቱ ሊያጠፋው ወደ እርሱ መጣ። እርሱ ግን በላዩ ባደረ መንፈስ ቅዱስ ተንኮሉን አውቋልና ወደ ባት ግባ አለው። በገባ ጊዜም በላዩ ዋሻውን ደፈነው፣ ታላቅ የቋጥኝ ድንጋይ ጫነበት። ሰይጣንም አረፈ። ደግሞም ሁለተኛ የአካ ሀገረ ገዢ በሞተ ጊዜ በጸሎት አስነሳው። ደግሞ የውሃ የሚቀዳባቸውን አራት እንስራዎቹን በአንበሳ እየጫነ በመውሰድ 10 ዓመት ያህል ኖረ። ከዚህ በኋላ ወደ ዘላለም ሕይወት ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ ጸሎቱ ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር። ዳግመኛም በዚች ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ መታሰቢያው ነው። አሞጽ ማለት እግዚአብሔር ጽኑዓ ባህሪ ነው። አንድም እግዚአብሔር ያጸናል ማለት ነው። ተወዳጅ ሰው ተብሎም ይተረጎማል። የነበረው ቅድመ ልደተ ክርስቶስ በ800 ዓመት ሲሆን አባቱ ቴና እናቱ ሜስታ ይባላሉ። ትውልዱም ከነገደ ስምዖን ነው። በትውፊት ይህ ነቢይ የነቢየ ኢሳይያስ አባት ነው የሚሉ ቢኖሩም ሁለቱ አሞጽ የተለያዩ መሆናቸውን ሊቃውንት ይናገራሉ። ይህ እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በአዛን ዘመን አስተማረ። እስራኤልንም ለልጆቹ የእስራኤልና የይሁዳ ነገሥታት ይገሥጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያም ቀን ስለ ፀሐይ መጨለም፣ ከዛም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ልቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርንም ቃል መስማት ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በሀገሩ ሁሉ በአሕዛብ መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጓልቧቸው ትንቢት ተናግሮ ትንቢቱም በላያቸው ተፈጸመ። ቅዱሱ ነቢይ ወገኖቹን አብዝቶ ይገሥጻቸው ነበር። ለኃጢአታቸው፣ ስለ ክፉ ሥራቸው፣ ስለ ዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። ለአባት እናቶቻችን የተገለጠች እመቤታችን ለእኛም በረድኤት ትገለጽልን። ጣዕመ ስሟ በአንደበታችን፣ ጣዕመ ፍቅሯ በልቦናችን ይደርብን። አሜን። ግንቦት 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ደብረ ምጥማቅ የእመቤታችን መገለጥ፣ አባ መርትያኖስ ጻድቅ በዝሙት ላለመሰናከል እግራቸውን በእሳት ያቃጠሉ አባት፣ ቅዱስ አሮን ሶርያዊ፣ ቅዱስ አሞጽ ነቢይ። ወርኃዊ በዓላት፦ አባ ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ። የምድር ባለጠጎች አሕዛብ በፊትሽ ይማልላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያዋ ነው። በኋላዋ ደናግል ለንጉሡ ይሰግዳሉ። በአባቶችሽ ፊት ልጆችሽ ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አደረገሽ፣ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽ ያስባሉ። መዝሙረ ዳዊት መዝሙር 44 ከቁጥር 12 እስከ 17። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳንን መጻሕፍት ቃል በማወቅ በመስማት ድኅነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።